በሀገራችን ሰርተን ለመለወጥ ለምናስብ እንዲሁም በስደት እየኖርን ወደ ሀገራችን ገብተን ወይም እዛው ኢትዮጵያ ካለ ቤተሰብ ጋር ቢዝነስ ለመስራት ለምታስቡ ሁሉ የተዘጋጀ ቪዲዮ ነው። በዚህ ቪዲዮ በኢትዮጵያ ውስጥ አንድን ቢዝነስ ለመስራት ስታስቡ እንደ checklist ይዛችሁ ልትተገብሯቸው የሚገቡ ወሳኝ ነገሮችን ላጋራችሁ ነው የፈለግኩት። እነዚህም ነገሮች ምንም አይነት ቢዝነስ ይሁን መክፈት የምትፈልጉት በመጀመሪያ ማወቅ ያለባችሁ ነገሮች ስለሆኑ በኋላ ላይ ግራ እንዳትጋቡ፣ ቢዝነሱን ለመክፈት በሀገር ቤት ሆኖ የሚያግዛችሁ ሰው ካለ እናንተም አውቃችሁ guide ለማድረግ እንዲረዳችሁ ቪዲዮውን እስከ መጨረሻው ተከታተሉት። ወደ ቪዲዮ ከመግባታችን በፊት ግን እስካሁን የቻናላችን ቤተሰብ ካልሆናችሁ ቻናላችን የተለያየ የ business idea ዎችን እና የ marketing ዘዴዎችን እንዲሁም የገቢ ማግኛ ዘዴዎች የምናጋራበት ስለሆነ ቻናላችንን subscribe በማድረግ እንድትጀምሩ ጋብዛለሁ። እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስ ይህን ቪዲዮ like በማድረግ ቪዲዮ እንድትጀምሩ ስል በማክበር ጠይቃለሁ። ምንም አይነት ቢዝነስ ኢትዮጵያ ውስጥ ለመክፈት ስናስብ በመጀመሪያ ማድረግ የሚገባችሁ ነገር ቢዝነሴን በምን አይነት አደረጃጀት ነው የሚከፍተው የሚለውን አጥንቶ መወሰን ነው። በኢትዮጵያ የተለያየ የንግድ አደረጃጀት አይነቶች አሉ። ከነዚህም አንዱ በራሳችሁ ስም አንድ ሰው ሆናችሁ ከሆነ መክፈት የምትፈልጉት የግል ወይም sole proprietorship የሚባለው ነው። ይሄም በአንድ ሰው የግል ሀብት የሚመሰረትና የሚተዳደር ሲሆን የድርጅት ባለቤትም በድርጅቱ አጠቃላይ እንቅስቃሴ ብቸኛ ውሳኔ ሰጪ የሆነበት የድርጅት አደረጃጀት አይነት ነው። የዚህ አይነት ድርጅቶች አብዛኛውን ጊዜ ብዙ ካፒታልና ሙያዊ የሆነ እውቀት የማይጠይቅ ስራዎች ላይ ሰዎች በቀላሉ የንግድ ፈቃድ አውጥተው የራሳቸውን የንግድ ስራ የሚመሰርቱበት የአደረጃጀት አይነት ነው። ስለዚህም ብዙ ሰዎች ይህን የንግድ አደረጃጀት አይነት ይመርጡታል። ይህም ብዙ ጥሩ ጎኖች ቢኖሩትም ዋነኛ መጥፎ ጎኑ የሚባለው ደግሞ የድርጅት ሙሉ ኃላፊነት በባለቤት እጅ ስለሆነና ኃላፊነቱ ያልተወሰነ በመሆኑ የዕዳ ተጠያቂነቱ ከድርጅት ሀብት አልፎ ወደ ባለቤቱ ግል ንብረት ጭምር የሚሄድ ነው። ሌላው የአደረጃጀት አይነት ደግሞ ከተለያዩ ሰዎች ጋር ካፒታል በ share አዋጥታችሁ የምትከፍቱት አይነት ነው። ይህም የተለያየ አይነት የማህበራት አደረጃጀቶች ሲኖሩ እነዚህም እንደ አይነታቸው ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። ዛሬ ግን እንድታውቁት የፈለግነው በመጀመሪያ ማጣራትና መወሰን የሚገባችሁ ነገሮች እንድታውቁ ስለሆነ እነዚህን ጠቅሼ ብቻ ነው ማልፋቸው። በጣም common የሆነው የማህበር አይነት ኃላፊነቱ የተወሰነ የግል ማህበር ወይም private limited company ነው። ይህም እስከ 50 ሰው ድረስ ተሰባስባችሁ መክፈት የምትችሉት የማህበር አይነት ነው። ይህን ከወሰናችሁና ምን አይነት ድርጅት ማቋቋም እንደምትፈልጉ ካወቃችሁ በኋላ ቀጣይ ማድረግ ያለባችሁ ነገር ስለምትጀምሩት የቢዝነስ አይነት የሚመለከተውን ፈቃድ ሰጪ መስሪያ ቤት መስፈርቱን መጠየቅ ነው። ይህም ማለት ብዙ ጊዜ ሰዎች ቀጥታ ማህበር ከሆነ ወደ መተዳደሪያና መመስረቻ ወደ ማውጣት፣ የግል ከሆነ ደግሞ TIN number የማውጣት እና ቤት ወደ መከራየት ይፈጥናሉ። ነገር ግን ብዙ ጊዜ የምትሰሩት ቢዝነስ አይነት የጥራት ቁጥጥር የሚያስፈልገው ሊሆን ይችላል። ይህም የተለየ ባለሙያ መቅጠር እንዲሁም የተለየ አይነት የመስሪያ ቦታ መስፈርት ሊኖረው ይችላል። ስለዚህ ቀድማችሁ ቤት ከመከራየት እንዲሁም ሰራተኛ ከመቅጠር በፊት በመጀመሪያ ቢዝነሳችሁ የሚመለከተውን የመንግስት መስሪያ ቤት ማወቅ፣ ማለትም ለምሳሌ የምትሰሩት ኮስሞቲክስ ቤት ከሆነ የመድኃኒት ቁጥጥር መስሪያ ቤት እንደየደረጃው ከወረዳ እስከ ክፍለ ከተማ እንዲሁም ትልቅ ከሆነ ደግሞ በፌዴራል ደረጃ መስፈርቱን ማጣራት፣ እንዲሁም የምትሰሩት ካፌ ወይ ሬስቶራንት ከሆነም የሚመለከተውን መስሪያ ቤት መስፈርቱን መጠየቅ። የጥራት ሰጪ መስሪያ ቤቶች ለሚከፈተው የንግድ ስራ አይነት የሚፈቅዱት የቤት አይነት ስለሚለያይ በመጀመሪያ ከሚመለከተው መስሪያ ቤት ልታሟሉ የሚገባችሁን ነገሮች የያዙ list ኦች የተዘጋጀ ስለሚኖራቸው እነዛን ወስዶ በዛ መስፈርት ቤት መፈለግ ወይም ሰራተኛ ባለሙያ መቅጠር የሚያስፈልግ አይነት ከሆነ ደግሞ ባለሙያን በምችሉትና በበጀታችሁ እንዴት መቅጠር እንዳለባችሁ እንዲሁም በገበያ ላይ ያለውን ደሞዝና የባለሙያ አይነት ቀድሞ ማጣራት ከሚባክን ጊዜ ያድናቸዋል። በቀጣይ መክፈት የምትፈልጉት የቢዝነስ አይነት ምን አይነት ግብር እንደሚመለከተው ማወቅ ተገቢ ነው። ይህም ማለት ለምሳሌ የምትከፍቱት ትንሽ ሱቅ ከሆነና ግብራችሁ በቀን ገቢ ግምት የምትከፍሉ ከሆነ ወይም ደግሞ የቢዝነስ አይነቱ ከ2 ሚሊዮን ብር በላይ በአመት የሚያስገባ ከሆነ ደግሞ ቫት መመዝገብ የሚመለከታችሁ ስለሚሆን እሱንም ማጣራት ይገባል። አንዳንድ የቢዝነስ አይነቶች ደግሞ ምንም እንኳን ገቢያቸው ከ2 ሚሊዮን ብር በላይ ባይሆን እንኳን by default ቫት ተመዝጋቢ የሚሆኑ ስላሉ እነሱንም ማጣራትና የእናንተ ቢዝነስ የትኛው ላይ እንደሚያርፍ ማወቅ ያስፈልጋል። እንዲሁም መጀመር የሚገባችሁ የካፒታል መጠን እንደ ቢዝነስ አይነቱ ስለሚለያይ ያንንም አብሮ ማጣራት ቀድሞ ለመዘጋጀት አስፈላጊ ነው። በተጨማሪም ለመግባት የምትፈልጉት የቢዝነስ አይነት ለምሳሌ የግብር እፎይታ ጊዜ የሚያሰጥ ከሆነ እንዲሁም የተለያየ ከታክስ ነጻ ማሽነሪዎችና መኪናዎች ማስገባት የሚያስችል ከሆነ ያንንም የኢንቨስትመንት ፈቃድ መስሪያ ቤት list ያደረጋቸው የንግድና የኢንቨስትመንት አይነቶች ስላሉ ብዛት ያለው የሰው ኃይል መቅጠር የሚያስችል እንዲሁም ለሀገሪቱ ኤክስፖርት ተደርጎ ዶላር ማምጣት የሚችል አይነት ቢዝነስ ከሆነ የምትጀምሩት ይህንንም ከአዲስ አበባ ኢንቨስትመንት ቢሮ ወይም ደግሞ ከፌዴራሉ የኢንቨስትመንት ቢሮ አጠቃላይ መረጃ መውሰድ በጣም ጠቃሚ ነው። በቀጣይ ማድረግ የሚገባችሁ በመጀመሪያ ስለ ግል ንግድ ስናወራ የምትከፍቱት ቢዝነስ የግል ወይም በእናንተ ስም ከሆነ ቤት ወይም ቢሮ ከተከራያችሁ በኋላ ታክስ መክፈያ ሰርተፍኬት ማውጣት እንዲሁም የንግድ ምዝገባ ሰርተፍኬትና የንግድ ፈቃድ ማውጣት ትችላላችሁ።
ታክስ ምዝገባ ሰርተፍኬት የሚወጣው ከገቢዎች መስሪያ ቤት ሲሆን የንግድ የተገናኘ ሰርተፍኬትና ምዝገባ ደግሞ ከንግድ ቢሮ ነው የሚወጣው። እሱም በአሁኑ ሰዓት ኦንላይን ስለሆነ በአካል መሄድ አያስፈልጋችሁም። እንዳልኩት ግን በመጀመሪያ ብቃት ማረጋገጫ የሚያስፈልገው የስራ አይነት ከሆነ ከሚመለከተው መስሪያ ቤት ብቃት ማረጋገጫ ማውጣት ይቀድማል። ምክንያቱም ንግድ ፈቃድ ለማውጣት ቅድመ ሁኔታ ስለሚሆን ማለት ነው። የምትከፍቱት ንግድ ደግሞ ማህበር ከሆነ በመጀመሪያ ንግድ ስም ማውጣት ያስፈልጋል። ይህም በንግድ ቢሮ የሚሆን ሲሆን የምመክራችሁ ብዙ የስም አማራጮች ይዛችሁ እንድትሄዱ ነው። የማይሆን ስም እዛው ከመስጠት፣ ምክንያቱም ብዙ ጊዜ የንግድ ስም ብዙዎቹ የተያዙ ስለሚሆኑ፣ እንዲሁም ደግሞ አንዳንድ ስሞችን ንግድ መስሪያ ቤቱ እንደ ውል ስም፣ ገላጭ ስም ብሎ የተለያየ ስሞችን አይሰጥም ብሎ ስለሚከለክላችሁ ማለት ነው። ብዙ አማራጭ ይዛችሁ በመሄድ የንግድ ስም በመጀመሪያ ታውጣላችሁ። ከዛም የንግድ ስሙን የያዘ ደብዳቤ ከንግድ ቢሮ ይሰጣችኋል። ያንንም ይዛችሁ በቀጣይ ወደ ውልና ማስረጃ ሄዳችሁ፣ ይህም ሁሉም ባለ አክሲዮን ስለሚፈርም ሁላችሁ ወይም ደግሞ ተወካይ የሆነ ሁሉ ሄዳችሁ መተዳደሪያና መመስረቻ ታውጣላችሁ። ይህንንም መተዳደሪያና መመስረቻ ይዛችሁ ነው ከዛ TIN number፣ ንግድ ምዝገባና ንግድ ፈቃድ የምታወጡት ማለት ነው። ቀጥሎ ደግሞ የ turnover tax ወይም የቫት ተመዝጋቢ ከሆናችሁ አስገዳጅ የሆኑ የገቢ መሰብሰቢያ ደረሰኞች ስላሉ እነሱንም ወዲያውኑ ታክስ መስሪያ ቤቱን በመጠየቅ ማሳተምና ወዲያው ወደ ስራ ላይ በማዋል ወደፊት ከሚመጣ ቅጣትና የተለያዩ ወጪዎች ትድናላችሁ። ለምሳሌ ማህበር ከሆናችሁ withholding tax ደረሰኝ ማሳተም ከመጀመሪያዎቹ ግዴታዎች አንዱ ነው። እንዲሁም የእጅ በእጅ ገንዘብ መቀበያ ደረሰኝ ማሳተምና የ cash register machine መግዛት የመጀመሪያ ግዴታዎች ናቸው። ስለዚህ እነዚህን እስካሁን የተነተንኳቸውን ነገሮች ቢዝነስ ለመጀመር ስታስቡ ለቢዝነሳችሁ business plan እንደምታዘጋጁት ሁሉ ቢዝነስ ኢትዮጵያ ውስጥ ለመክፈት ያሉትን እያንዳንዱን እርምጃዎች ልክ እንደ checklist አስቀምጣችሁ ብተገብሯቸው ከብዙ እንግልትና አላስፈላጊ ወጪ ትድናላችሁ ብዬ አስባለሁ። በቀጣይ ኢትዮጵያ ውስጥ ቢዝነስ ለመስራት ማወቅ የምትፈልጉት information እንዲሁም ከታክስ ጋር ለተገናኘ መረጃ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። ቪዲዮንም ከወደዳችሁት like እና ለብዙ ሰው እንዲደርስ share እንድታደርጉት በማክበር ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።